ተስፋ። አንድ ልጅ አዛውንት አባቱን እራት ለመጋበዝ ወደ አንድ በጣም ውድና የተከበረ ምግብ ቤት ወሰዳቸው። አባት በጣም ያረጁና ደካማ በመሆናቸው በሚመገቡበት ጊዜ በሸሚዙና ሱሪያቸው ላይ ምግብ ተደፋ። ሌሎች ተመጋቢዎች የሆነውን እየተመለከቱ ነበር። ልጁ ግን በተረጋጋበት ሁኔታ ምንም እንዳልተፈጠረ አባቱን ሲረዳ ሌሎች ተመጋቢዎች ተመለከቱ። ብዙዎች ተመጋቢዎች በአባትና ልጅ ሁና ተስበው እነሱን በአትኩሮት ነበር የሚመለከቱት። ገና ምግብ ቤቱ ሲገቡ ነበር የብዙዎችን ትኩረት የሳቡት። አባት ያረጁ ከመሆናቸው በላይ የለበሱት ልብስ በጣም ያረጀና የቆሸሸም ነበር። ልጁ በተቃራኒው ንጹሕና ዘመናዊ ልብስን የለበሰው። ብዙዎች እንዴት እዚህ ውድ ምግብ ቤት እንደዚህ ያለ ሰው ይዞ ይመጣል የሚል ውስጣዊ ጥያቄ ነበራቸው። መመገባቸውን ከጨረሱ በኋላ ልጁ አባቱን እየረዳ ወደ መታጠቢያ ክፍል ወስዶ የቆሸሸውን ልብሳቸውን አጽድቶ፣ ቆሻሻዎቹን አስወግዶ፣ ጸጉራቸውን አስተካክሎ፣ መነጽራቸውን አድርጎላቸው ተመለሱ። ሲወጡ መላው ምግብ ቤት ውስጥ የነበሩ ሰዎች አሁንም በአንክሮ ይመለከቷቸው ነበር። አሁንም ልጁ ምንም ሳይመስለው አባቱን እየረዳ ወደ መመገቢያ ጠረጴዛ ተመለሱ። ልጁ ሂሳቡን ከፍሎ ከአባቱ ጋር መውጣት ጀመረ። በዚያን ጊዜ ከተመጋቢዎቹ መካከል አንድ አዛውንት ልጁን ጠርቶ "አንድ ነገር ትተህ የሄድክ አይመስልህም የኔ ልጅ?" ብለው ጠየቁት። ልጁም መለሰ፣ "አይ ጌታዬ፣ ምንም የተውኩት ነገር የለም" ሲል መለሰላቸው። ሽማግሌው መልሰው "አዎ አለህ፣ ለእያንዳንዱ ልጅ ትምህርት እንዲሁም ለእያንዳንዱ አባት ተስፋ ትተሃል።" ምግብ ቤቱም ዝም አለ። ብዙዎች በአዛውንቱ አባባል የተስማሙ ይመስላል። በአንድ ወቅት እኛን ሲንከባከቡ የነበሩትን መንከባከብ ከፍተኛውን ክብር ነው። ሁላችንም እናውቃለን ወላጆቻችን ለእያንዳንዱ ትንሽ ነገር እንዴት እንደተንከባከቡን። ስለዚህም በተራችን እነርሱን እንውደዳቸው፣ እናክብራቸው፣ እንዲሁም እንንከባከባቸው። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።